ሰላም፣ እንዴት ናችሁ? የዩቲዩብ ተከታታዮች፣ በዛሬው ቪዲዮ ፓፓያ፣ ሙዝና አቮካዶ ለህፃናት ያለውን ጥቅምና አዘገጃጀቱን ይዤላችሁ መጥቻለሁ። Subscribe፣ like፣ share በማድረግ ቤተሰብ ሁኑ።
የ US የምግብና የመድኃኒት አስተዳደር የፓፓያ ፍሬ ለጨቅላ ህጻናት ምግብነት ተስማሚ እንደሆነ ጥናቱ አረጋግጧል። ፓፓያን ከ7ና 8 ወር ጀምሮ ላሉ ህጻናት መመገብ ይቻላል። ነገር ግን እዚህ ጋር ልብ ልንለው የሚገባው ፓፓያ አብዛኛውን ጊዜ የ hypoallergic ስለሆነ ፓፓያ ለልጆች በምንመግብበት ጊዜ allergic መሆን አለመሆኑን ማረጋገጥ ይጠበቅብናል። አንድ ምግብ እንዴት ነው አለርጂ መሆን አለመሆኑን እንዴት ልናውቅ እንችላለን የሚለውን በቀጣይ ቪዲዮ ይዤላችሁ እመጣለሁኝ። ፓፓያ በውስጡ እንደ ቫይታሚን ኤ፣ ቫይታሚን ሲ፣ fiber፣ folic acid፣ ማዕድን ያሉትን ንጥረ ነገሮች በውስጡ ይዟል። ፓፓያን ለልጆቻችን በምንመግብበት ጊዜ ምንድን ነው ጥቅሙ፣ ሊያገኙት ውስጥ የሚችለው ጥቅም ምንድን ነው የሚለውን እንመለከታለን። የመጀመሪያው ምንድን ነው? ፓፓያ የበሽታ የመከላከል አቅምን ይገነባል ወይም ያሳድጋል ማለት ነው። ምክንያቱም ፓፓያ በውስጡ ከፍተኛ መጠን ያለውን ቫይታሚን ሲ ስላለው የህፃኑን የበሽታ የመከላከል ስርዓት ለመገንባት ይረዳል። ስለዚህ ህጻናት በቀላሉ እንደ ጉንፋን፣ ሳል ላሉ ህመሞች እንዳይጋለጡ በቫይታሚን ሲ የበለጸጉ ምግቦችን ብንመግባቸው ጠንካራ ያደርጋቸዋል። እንዲሁም የበሽታ የመከላከል አቅማቸውን ይጨምርልናል ማለት ነው። ሌላኛው ፓፓያ በቫይታሚን ኤ የበለጸገ ስለሆነ ጥሩ እይታ እንዲኖራቸው እንዲሁም ጤናማ የሆነ ቆዳ እንዲኖራቸው ይረዳል። የምግብ መፈጨትን እንዲፋጠን ያግዛል ወይም ይረዳል ማለት ነው። ይህ የሆነበት ምክንያት ፓፓያ በውስጡ ኤንዛይም ስላለው ይሄ ደግሞ ቶሎ ቶሎ የምግብ መፈጨት እንዲኖር ያግዛል። ሌላኛው ፓፓያ የሆድ ድርቀትን ይከላከላል። ምክንያቱ ደግሞ ምንድን ነው? ፓፓያ በውስጡ ብዙ ፋይበር ስላለው የሆድ ድርቀትን ለማከም ይረዳል። እንዲሁም ልጆች የምግብ ፍላጎት እንዲኖራቸው ያግዘናል ማለት ነው። ሙዝ ፋይበር እና ሌሎች ጠቃሚ ንጥረ ነገሮችን ወይም nutrient ኦችን በውስጡ ይይዛል። እንደ ፖታሲየም፣ ቫይታሚን B6፣ ቫይታሚን ሲ እና ሌሎች antioxidant ኦችን እንዲሁም በትንሹም ቢሆን ፕሮቲንን በውስጡ ይይዛል ማለት ነው። ጥቅሞቹን ስንመለከት ልጆች ሙዝን በሚመገቡበት ሰዓት ጥሩ energy፣ አቅም እንዲሁም ፈጣንና ንቁ እንዲሆኑ ይረዳቸዋል። ከዚህም በተጨማሪ የምግብ መፈጨት ሂደትን ለማፋጠን ያግዛል። እንዲሁም አጥንትን ለማጠንከርም ይረዳል። አቮካዶ በቫይታሚን ኤ፣ ዲ፣ ኢ፣ ኬ እንዲሁም በ beta carotene፣ omega 3 እና ማዕድናትን በውስጡ ስለሚይዝ የህፃናት አካላዊና አእምሯዊ እድገት ላይ ከፍተኛ ሚና ይጫወታል። ህጻናትን አቮካዶ በምንመግብበት ሰዓት በሽታ የመከላከል አቅማቸውን ለማሳደግ ይረዳል። ለልብ ጤንነት፣ የደም ሴሎቻቸውን ለመጠበቅ፣ ለቆዳና ለፀጉር ጤንነት፣ ለአጥንት ጥንካሬ እንዲሁም ጤናማ የምግብ መፈጨት እንዲኖራቸው ይረዳናል።
ውድ የቻናል ቤተሰቦች፣ ስለ ጥቅሞቻቸው ይህንን ካየን ወደ አሰራሩ ደግሞ እናልፋለን።